የእግዚአብሔርን ነገር ወደዚችኛዋ ካርታ ለመሰብሰብ ሲጨነቅ አያለሁ። ወደ አሁኗ ኢትዮጵያ ካርታ ለመሰብሰብ። ድሮ ኦርቶዶክስ እያለን አዳም ኢትዮጵያዊ ነበር ተባለ። ጎጃም ክፍለ ሀገር አባይ ወንዝ አካባቢ ነበር አሉ። ግዕዝ ያወራ ነበር አሉ። አዳምና ሔዋን በግዕዝ ነው የሚግባቡት አሉ። እንዴትም ብሎ የእግዚአብሔርን ነገር ወደዚህ ምስራቅ አፍሪካ ቀንድ ላይ ወዳለው ሕዝብ የማምጣት ነገር መጽሐፍ ቅዱሱ ሰፊ ነው። ይሄ በቃ መታወቅ ያለበት። አንዳንዴ ውሸት ሲደጋገም እውነት ሆኖ ኢትዮጵያ የሚለው ጋናን የማይመለከት ይመስለናል፣ ናይጄሪያን የማይመለከት ይመስለናል። ከዛም እንላለን ዓለም ሁሉ ኢትዮጵያን እየጠበቀ፣ ኢትዮጵያ እጆቿን ዘርጋለች ተብሎ ጽፏል። እኛን እየጠበቀ ነው ዓለም ስንል ናይጄሪያ ቀድሞ ነው ሄዷል። South Africa ለምን? ጥቅሱ እሱንም ነው የሚመለከተው። እሱ ቀድሞ ነው ሄዷል። ላንደርስበት ተለያይተናል። ምን ሲባል ጥቅሱ የነሱም ነው። እችን የምታክል የመጽሐፍ ቅዱስ እውቀት ፓስተሮቻችን እጅ ውስጥ ባትኖርም መጽሐፍ ቅዱስን የሚያውቁት የአፍሪካ መሪዎች ለምሳሌ እነ ኳሜ ንክሩማ በጣም ጎበዝ ክርስቲያኖች ናቸው። እነ ጆሞ ኬንያታ ክርስቲያኖች ናቸው። የነጮቹን ስብከት ቢጠሉም ክርስቲያን ናቸው። እነዚህ ሰዎች ያውቃሉ። ኢትዮጵያ የሚለው ቃል the whole African ጥቁር ሕዝብን በሙሉ እንደሆነ ያውቃል። በእነ ኤርሚያስ ዘመን ኢትዮጵያ የሚባል አገርም ካርታም እንደሌለ ያውቃሉ። The whole ጥቁር ሕዝብ ኢትዮጵያ የሚለው የመጽሐፍ ቅዱስ ስያሜ ይወክለዋል። እና ነግሬያቸዋለሁ እኮ አፍሪካ አንድነት ድርጅት የድሮ፣ አሁን አፍሪካ ህብረት ተብሎ ሌላ ህንፃ አለ። አፍሪካ አንድነት ድርጅት ወረድ ብላችሁ ከ4 ኪሎ ወደ መስቀል አደባባይ ስትወርዱ እዛ ጋር ያለው ዋናው ኃይለ ሥላሴ ያቋቋሙት እዛ ውስጥ ኳሜ ንክሩማ ነው ያጻፈው ያንን ጥቅስ። ከእያንዳንዱ የአፍሪካ ህብረት መሪ ጀርባ ትልቅ ጥቅስ አለ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው የኢትዮጵያ ፓርላማ ውስጥ አይደለም ያለው፣ የአፍሪካ አንድነት ድርጅት ውስጥ ነው። ያጻፈው ኳሜ ንክሩማ ነው። ምክንያቱም ለነ ኳሜ ንክሩማ ኢትዮጵስ ወይም ኢትዮጵያ ብለው እነ ዳዊት እነ ኤርሚያስ የሚያወሩት the whole ስለ black ህዝብ እንደሆነ ስለሚያውቁ ማለት ነው። እኛ ጋር ሁሉም ስለሌላው ጥቁር ህዝብ ሁሉ መጽሐፍ ቅዱስ ባይመለከተው እቺ ምስራቅ አፍሪካ ላይ ያለችው ኢትዮጵያ ግን አሁን ጥያቄ ይፈጠርብናል። Okay ታዲያ ሌላው እንዴት ነው ጋና ምናምን ተብሎ ስም ወጥቶለት እኛ ጋር ኢትዮጵያ የቀረው ነው? ቀላል ነው መልሱ አይደል? ምክንያቱም ቅኝ ገዢዎቹ በሚገቡበት ሰዓት ሁሉንም አገር ሲይዙት ያልያዙት ይህንን ክልል ነው። ለምሳሌ ሄዳችሁ እኮ አሁን download ማድረግ ትችላላችሁ። ዘመኑ ዘምኗል። Map አለ አይደለ? የካርታ map ኦች map ላይ ሄዳችሁ ancient maps አሉ። Ancient maps ውስጥ ኢትዮጵያ ብለህ ብታመጣ የእኛን ካርታ እቺን ሀገር አያመጣልም። ኢትዮጵያ የሚለው ምናልባት እዚህ ውስጥ ቢኖርና ብታሳየን ካለ ከወጣል። ኢትዮጵያ ሲባል በሙሉ አፍሪካ ነው። የዛሬ 400 ምናምን ዓመት የተሳለ ካርታ ይኖራል። Look ጎሽ፣ ጸጋ ይብዛልህ ሀብቴ። Thank you። እሺ መምህር፣ ማንንም መምህር አትበሉ ተብሎ ይህን ካርታ ይህንን ይኸው somebody ከ400 ምናምን ዓመት በፊት የተሳለ ቅኝ ገዢዎች አፍሪካን ሳይከፋፈሉ ፊት ይሄ ነው። ለምሳሌ የላይኛውን አገር እዩ፣ ምን ይላል? ከዚህ በላይ ያለውን ክፍልፍል የለም። የኛ ካርታው ራሱ የለም። ምክንያቱም ያኔ መስፍን መስፍን መስፍን፣ ጎሳ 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 ጎሳ፣ ሁሉም ትንንሽ ነገስታት በየሰፈሩ ባዕድ አምልኮ ምን እያመለከ ጋኔን እያመለከ ይኖራል። እና ይሄኛው አሁን ይኸው አንቦ Lower ኢትዮጵያ፣ የታችኛው ኢትዮጵያ፣ ይሄ ደግሞ Upper ኢትዮጵያ፣ የላይኛው ኢትዮጵያ ይባላል። ይሄ እንግዲህ እዚህ እንትንም ስትሄዱ ታግኙታላችሁ። በትልቅ print ተደርጎ አለ። ኢትዮጵያ የሚለው the whole black ህዝብ ነው። ይኸውና እዛ ጋር አፍሪካ ተብሎ ይወጣለት በቅኝ ገዢዎች ማለት ነው። ኢትዮጵያ መልኩን መቀየር አይችልም ሲባል black ህዝብ፣ ጥቁር ህዝብ ነጭ መሆን አይችልም ነው እንጂ ይሄ ምስራቅ አፍሪካ ላይ ያለ ነው። ግን ምን ሆነ? ይሄኛው ኢትዮጵያ የሚባለው ዓለም ወይም የጥቁር ዓለም ኢትዮጵያ በግሪክ በአማርኛ የጥቁር ህዝብ ዓለም በቅኝ ገዢዎች ተቦጫጭቆ ተገዛ። እዚህ አካባቢ ነው ያልተገዛው። ቅኝ ገዢዎቹ ደግሞ ከገዙ በኋላ ሲወጡ ለግማሹ ራሳቸው ስም እየሰጡት፣ ግማሹ ለራሱ ስም እያወጣ፣ እዚህ ጫፍ ላይ ያለው ደቡብ አፍሪካ አለ። እንግዲህ ምን ይበል ራሱን፣ ደቡብ ላይ ነው ያለ። እነዛ የቆዩቱ ጥንታዊ ታሪክ ያላቸው ግብጽ፣ ሊቢያ ምናምን እስካሁን በዛው ነው የቆዩት። ጥሩ ነው ግዛታቸው። እዚህ ጋር ያለው እንግዲህ የዝሆን ቀንድ በዚህ ነው የሚወጣው እየተጫነና ኮት ዲቮር አሉ። የአይቮሪ ኮስት ማለት ivory ቀንድ ነው ታውቃለህ። አይቮሪ ኮስት ቀንድ የሚሸጥበት አሉ ሁሉ። እዚህ ጋር ደግሞ ምንድነው ስሙ ሮዴዥያ ነው ምናምን ብለው ነጮቹ፣ ደቾቹ፣ ኔዘርላንዶቹ ሰጥተውት ከሄዱ በኋላ እንደወጡ ሲያረጋግጥ ሙጋቤ ቀየረና ዚምባብዌ አለ። ራቅ እንዳሉ ሲያቅ ማለት። እዚህም ጋር የሆነ ስም እየሰጡ ሲሄዱ እነ ጆሞ ኬንያታ ወደ ራሳቸው ቀየሩ። ኬንያ ወይም የኛ የራሳችን የሚል ስም አወጡ። ከኦሮምኛው ኬኛ ጋር ይመሳሰላል። አወጡለት። ከዛ እኛ እዚህ ጋር ያለነው እንደ ማንኛውም ተይዘን ብንሆን ዛሬ ይሄኔ ስማችን ሌላ ነው፣ ወይ ቀንድ ይሆናል ስማችን፣ የሆነ ነገር ኢትዮጵያ የሚለው ይጠፋል። ያልተያዘው ቦታ ኢትዮጵያ የሚለውን ይዞ ቀረ። አሁን ችግሩ ምንድን ነው? እዚህ ጋር ስሙ ኢትዮጵያ የሚለው ከቀረ በኋላ ሌላው የየራሱን ስም አውጥቶ ካለ በኋላ ኢትዮጵያዊ መልኩን መቀየር አይችልም ሲባል አምጥተን እዚች ጋር በዛ ላይ እኛ የታሪክ ተሻሚዎች ነን። አንደኛ ያልተሰራ ታሪክም ፈጥረን እናወራለን። ይሄ የታወቅንበት ለምሳሌ በነገስታቱ ዘመን የነበሩ ጸሐፌ ትእዛዞች ንጉሱ አዳልጧቸው ቢወድቁ ለጸሎት ተንበረከኩ ነው የሚል፣ ወደቁ አይ የንጉሱን መልካም ነገር ብቻ ነው የሚጽፈው፣ ሌላ ነገር አይጽፍ። ጀብዳቸውን ያልሰሩትን ሁሉ ሄዶ የተዋጋው ጦር አዝማቻቸው ነው። ቢሞት ጦር አዝማቹ ተዋጋ። ንጉሳችን ድል አድርገው ሲገቡ፣ ድል እኮ ለማድረግ መዋጋት ይጠይቃል። የት ነበሩ? ለንደን። ታዲያ እንዴት ድል አረጉ? አየ ግርማዊነታቸው ድል አድርገው ሲገቡ፣ ጠላትን አሸንፈው ሲገቡ ምናምን ብሎ የሚጽፍል። እዚህ እኮ የሚያልቀው የሚዋጋው ሌላ ነው። እንደዚህ የታሪክ ጭማሪዎችና የታሪክ ንጥቂያዎች አሉ። ከታሪክ ንጥቂያዎች ውስጥ አብዛኛው ደግሞ ያለው በሃይማኖቱ ቤት ውስጥ እግዚአብሔራዊ ታሪኮችን ሁሉ ኢትዮጵያዊ የማድረግ ሙከራ አለ። እግዚአብሔራዊ ታሪኮችን፣ የክርስትናውን ዓለም ታሪኮች ኢትዮጵያዊ የማድረግ ሙከራ ከአዳም ጀመረ አልኳችሁ፣ ተጽፏል። አዳም ኢትዮጵያዊ እንደነበር፣ ግዕዝ ቋንቋ እንደሚያወሩ። በመሬት እኮ አይበቃንም፣ ላይ እንሄዳለን። መላእክት ራሱ የሚያወሩት በግዕዝ ነው ነው የምንለው። እነ ገብርኤል አሁን በግዕዝ ነው የሚያወሩት ብሎ ያምናል። 40 ሚሊዮን ነው 50 ሚሊዮን ኢትዮጵያ ያምናል።